ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ፣ የአላህ ስብሓነ ወተዓላ ባህሪያት ሁለት አይነት ናቸው። እችን ትይዛላችሁ። አንደኛው ዛትያ የምንላቸው አሉ። ሁለተኛ ፊዕልያ የምንላቸው አሉ። እቺ እስከ ዛሬ ወላሁ አዕለም በሆነ አጋጣሚ አንስቼ ሊሆን ይችላል፣ ትዝ አይለኝም። ዛትያና ፊዕልያ ይባላል። የአላህ ስብሓነ ወተዓላ ባህሪያት በሁለት ይከፈላሉ፣ ዛትያና ፊዕልያ። ዛትያ የሚባለው እንደዚህ ወይ እንደ ቀስት አውጡለትና በሁለት ይከፈላል። ዛትያ የሚባለው ራሱ ያም ምን ይባላል? ማዕነውያና ኸበርያ። ማዕነውያና ኸበርያ ይባላል። ዛትያ የምንላቸው እንደ ምሳሌ ዛትያ የምንላቸው የአላህ ስብሓነሁ ወተዓላ ባህሪያት ዛትያ ማዕነውያ ውስጥ ሐያት አለ፣ ዕልም አለ፣ ቁድራ አለ። ሐያት ማለት ህይወት ነው። ዕልም ማለት እውቀት ነው። ቁድራ ማለት ችሎታ ነው። እነዚህ ዛትይ ማዕነዊ የሚባሉ ናቸው። ዛትያ ሆነው ደግሞ ኸበርያ የሆኑት ምሳሌ አልየዳን ሁለት እጆች፣ ወልወጅህ ፊት፣ ወልዐይን ወልዐይነይን ሁለት አይኖች። እነዚህ ምን ይባላሉ? ዛትያ ኸበርያ። ዛትያ ኸበርያ የምንላቸው ለሰው ልጅ ልክ እንደ አንድ አካል ሆነው የሚያገለግሉ መስለው የሚታዩት። እነዚህኛዎቹ ምን እንላለን? ዛትያ ኸበርያ። ዛትያ ኸበርያ የሚባሉበት ምክንያት ምንድነው? በኸበር እንጂ አይገኙም። ኸበር ማለት ቁርአንና ሐዲስ ነው። በቁርአንና በሐዲስ እንጂ አንድ ሰው ፍጹም ለአላህ Subhanahu Wa Ta'ala አይን አለው፣ ቀደም አለው፣ እንደገና የድ አለው ብሎ መናገር ይከብድ ነበር። ነገር ግን አላህ Subhanahu Wa Ta'ala ስለራሱ ስለተናገረ ለዛ ነው የምንናገርባቸው ማለት ነው። አመጣጣቸው ከምን አንጻር ብቻ ነው? ከኸበር አንጻር ብቻ ነው። ስለዚህ ምን ይባላሉ? ዛትያ ናቸው። ኸበሪ። ዛትይ የሚለው ራሱ መጀመሪያ እስቲ ዛትይ የሚለውን ይግባችሁ። ዛትይ የሚለው በመጀመሪያ ደረጃ ዛትይ የሚባልበት ምክንያቱ ምንድነው ከተባለ ዛትይ የሚባልበት ምክንያት ከአላህ Subhanahu Wa Ta'ala ዛት የማይነጠል የሆነ ባህሪ ስለሆነ። ከአላህ ዛት የማይነጠል አለ፣ ከዛቱ የሚነጠል ባህሪ አለ። ከዛቱ የሚነጠለውን ፊዕልይ እንለዋለን። ከዛቱ የማይነጠለውን ዛትይ እንለዋለን። ለምሳሌ አላህ Subhanahu Wa Ta'ala የሆነ ሰዓት ላይ ያውቃል፣ የሆነ ሰዓት ላይ አያውቅም ተብሎ የሚገለጽ ነው። ሁሌ ምንድነው? ሁሌ አዋቂ ነው አይደል? ስለዚህ እውቀት ምን አይነት ባህሪ ነው ተብሎ ከተጠየቀ ምንድነው የምንለው? ዛትይ ነው ወይስ ፊዕልይ? ዛትይ ነው። ከዛቱ ጋር የማይነጠል ነው። ነገር ግን እውቀት የምንለው ነገር እንደዚህ የሚጨበጥ የሚታይ ነገር ነው እንዴ እውቀት? አይደለም። ስለዚህ ምንድነው? ማዕነዊ ነው።
ስንመድበው ማዕነዊ የሚለው ውስጥ እንመድበው ወይስ ኸበሪ የሚለው ውስጥ እንመድበው ከተባለ ማዕነዊ የሚለው ውስጥ ነው መመደብ ያለብን። ግልጽ ነው። ዛትይ የሚለው እንዴት ነው ዛትይ መሆኑን የምናውቀው እያልን ከአላህ ጋር ሙንፈክ ከሆነ፣ ከአላህ እየተነጠለ መውጣት የሚችል ባህሪ ከሆነ ዛትይ ይሆናል። ሁል ጊዜ ከአላህ ጋር ሙላዚም የሆነ ባህሪ ከሆነ ዛትይ ይባላል። ሁሌ ከአላህ ጋር ያለ። ለምሳሌ ሲፈተል ዐይን፣ ሲፈተል ወጅህ፣ ይሄ ሁሌ ከአላህ ጋር ያለ ነው። ነገር ግን ማዕና ነው ወይ ከተባለ አይን ማዕና ነው? ላ ላ፣ ማዕና ነገር ሳይሆን ዛት ነገር ነው። ስለዚህ ምን እንላለን? ዛትይ ሆኖ ኸበርይ ነው። ይህንን አላህ ስብሓነሁ ወተዓላ አይን እንዳለው ያገኘ ነው ከምንድን ነው? ከቁርአን ከሐዲስ ነው። ሌላውንስ ቢሆን ዒልም እንዳለው ውስጥ ያገኘ ነው ከቁርአን ከሐዲስ አይደለም ወይ ከተባለ ነዓም፣ ዒልም እንዳለው ከቁርአን ከሐዲስ እናገኛለን። ከዓቅል በኩልም እንደዚሁ ጌታችን ፈጣሪያችን አላህ ስብሓነሁ ወተዓላ ለሱ ከኛ የበለጠ እውቀት እንዳለው አቅላችንም ያስፈርድልናል ማለት ነው። ማዕነዊ የሚባለው በአቅልም ይደረስበታል። ወሰለ ለምን ጌታ ካንተ የበለጠ አዋቂ ነው፣ ካንተ የበለጠ ቻይ ነው፣ ካንተ የበለጠ ታጋሽ ነው የሚልን እንደዚህ ያለ ከኔ ይበልጠኛል ማለትን ስለምናቅ ማለት ነው። አልሙሂም ዛትይና ፊዕልይ ብለን የአላህን ባህሪያት ወደ ሁለት ቦታ እንከፍላለን። ዛትይ የሚባለው ከአላህ ስብሓነሁ ወተዓላ ዛት ጋር ሁል ጊዜ ያለው ነው። ይሄ በሁለት ይከፈላል። ዛትይ ማዕነዊና ዛትይ ምን አለ? ኸበሪ። ዛትይ ኸበሪ የምንላቸው ልክ ለኛ የአካላችን ክፍል መስለው የሚታዩ እንደ አይነይን ያሉ፣ እንደ የደይን ያሉ፣ እንደ ወጅህ ያለ። ሌላስ ያምጡ። ይሄ ምሳሌ ማለት ሌላ ካየናቸው ከዚህ በፊት አቂዳ ኪታብ ስንቀራ ለአላህ Subhanahu Wa Ta'ala በማስረጃ የሰበተ ዛትይ ኸበሪ የሆነ ነገር አለ። رجل፣ ቀደም፣ እጃ፣ ሌላ ወጅህ፣ ሌላ ባት፣ በረከ ቀደም ፈየደዑ الجبار ቀደመሁ። ጀሀነም ላይ هل من مزيد هل من مزيد ስትል አላህ Subhanahu Wa Ta'ala ተረከዙን ያኖርባታል። ከዛ በኋላ ቀጢን ቀጢን ትላለች። ይሄ ሰብታለ ሰምዕ ላ ሰምዕ መስማት ነው እንጂ ጆሮ እንዳይመስላችሁ። ይሄ ስህተት ነው። ሰምዕ ማለት መስማት አይሰብትም፣ ኸጣ እዙን የሚል የለም ቁርአን ሐዲስ ላይ። ስለዚህ ላ ኑስቢቱሁ ወላ ነንፊ፣ ነፊም አይቻልም ኢስባትም አይቻልም። ገባን? የምታሰብተው እንዴት ነው? ቁርአን ሐዲስ ላይ የመጣው ነው። ቀደም እኮ ማስረጃ አለው፣ ሳቅ ማስረጃ አለው፣ رجل ማስረጃ አለው፣ يد ማስረጃ አለው፣ وجه ማስረጃ አለው፣ عينين ማስረጃ አላቸው። ልክ እንደዚህ ማለት በማስረጃ ይመጣ በቃ ተጠናቀቀ አይደል? ከዚህ ውጪ የሰማችሁት አለ? ይሄን እነዚህ ምን እንላቸዋለን? ዛትያ ናቸው፣ ማዕነውያ ናቸው፣ ኸበርያ ናቸው። ማዕነውያ የሚባለው ማዕና ነገር ማለት ነው። በራሱ ማቆም የማይችል ነገር ማዕና ነገር ይባላል። በራሱ መቆም የሚችል ነገር ደግሞ ማዕና ነገር አይደለም። ይሄ ነው። ሁለተኛው ፊዕልያ የምንለውስ እንዴት ያለ ነው ከተባለ ፊዕልያ የምንለው የሆነ ሰዓት ላይ አላህ የሚሰራው የሆነ ሰዓት ላይ ደግሞ የማይሰራው። ለምሳሌ ሲፈተ ሪዳ የመውደድ ባህሪ፣ ሲፈተ አልገضብ የመቆጣት ባህሪ። ይሄ ሁሌ አላህ ሁል ጊዜ ይወዳል ተብሎ እኮ አይባልም። ገባናል? እንደ ሰውየው የሆነ ሰዓት ላይ ይወዳል፣ የሆነን ሰው ደግሞ የሆነ ሰዓት ላይ ይጠላል።
የሆነ ሰዓት ላይ የአላህን ሪዳ ሊያገኝ ይችላል አንድ ሰው፣ የሆነ ሰዓት ላይ ደግሞ አላህ ሊቆጣበት ይችላል። ስለዚህ እንደዚህ ያሉ ባህሪያቶች ምን እንላቸዋለን? ፊዕልያ፣ ሁል ጊዜ ከዛቱ ጋር ያሉ አይደሉም፣ ሙንፈክ ናቸው ከዛቱ ማለት። ስለዚህ ምን ይባላሉ እነዚህ? የአላህ Subhanahu Wa Ta'ala ስራዊ ባህሪያት ይባላሉ። አላህ በፈለገ ጊዜ ይወዳል፣ በፈለገ ጊዜ ይጠላል። ምክንያት አለው ወይ ከተባለ ሰውም ለመውደድና ለመጥላት ምክንያት አለው እንኳን አይደለም ጌታችን አላህ Subhanahu Wa Ta'ala ይቀርና ማለት ነው። አንድ ሰው የሚወደደው መቼ ነው? አላህ ዘንድ ኢማንና ዐመለን ሳሊህ ሲኖረው ነው። የሚጠላው ደግሞ ከኢማንና ከዐመለን ሳሊህ በራቀ ቁጥር ነው። ይሄ ነው። ሌላው እዚህ ሲፈት አልፊዕልያ የምንላቸው ውስጥ የሚገቡት ኑዙልን የመሰለ ለምሳሌ ኑዙል የአላህ ኑዙል አለ አይደለም? አላህ ከሌሊቱ 1/3 በሚቀር ጊዜ ወደ ሰማዕ ዱንያ ይወርዳል ነው። እዛ በኋላ መን የስተግፊሩኒ እያለ ይላል፣ መን የድዑኒ፣ መን የስአሉኒ፣ ማን ነው የሚጠይቀኝ፣ ማን ነው እስትግፋር የሚያደርገው እያለ ይላል። ማን ነው እስትግፋር የሚያደርገው ወንጀሉን የምምርለት፣ ማን ነው የሚለምነኝ የምቀበለው ይላል። አሁን እንግዲህ ሲፈተ ንዙልን ስናየው ምን አይነት ባህሪ ነው ከተባለ ሲፋ ፊዕልያ ነው። አላህ በፈለገ ጊዜ አይደለም እንደ የወረደው። ስለዚህ የዚህ አይነቱ ምን ይባላል? ሲፋ ፊዕልያ። አንዳንዶቹ ፊዕልያ ይሆናሉ ዛትያ ከመሆናቸው ጋር። ዛትያ የሚሆኑት ከመሰረታቸው አንጻር ነው። ፊዕልያ የሚሆኑት ደግሞ ከአንዳንዳቸው አንጻር ነው ይላሉ። ከአሐድ አንጻር ፊዕልይ ናቸው፣ ከአስላቸው አንጻር ደግሞ ዛትይ ናቸው። ለምሳሌ ሲፈተል ከላምን ስንወስድ አላህ ሁል ጊዜ በመናገር የተገለጸ ጌታ ነው። ላ የዛሉ ሙተከሊመን፣ ሁል ጊዜ ተናጋሪ ነው አላህ። ነገር ግን የሆነ ንግግር የሆነ ሰዓት ላይ አላህ ይናገራል። ለምሳሌ ዛሬ አላህ ለመላእክቶቹ የሆነ መልእክት ሊያስተላልፍ ይችላል። ይሄ የዛሬው ንግግሩ ከአላህ ዛት ጋር ሁል ጊዜ የነበረ ነው ወይ ከተባለ ሙንፈክ ነው አይደለ? ስለዚህ ቢዕቲባሪ አሐዲሂ ከአንዳንዱ አንጻር ፊዕልያ ሲሆን ከመሰረቱ አንጻር ደግሞ ዛትይ ነው ይባላል። የዚህ አይነቱ ባህሪ ነው። ኸይር፣ እሺ፣ ይሄ ተለቅ ተለቅ ያለው የአቂዳ ኪታብ ላይ ይመጣል። አልሙሂም እንደዚሁ መገንዘብ ነው። የአላህ አያቶች ወደ ስንት ይከፈላሉ ከተባለ የአላህ አያቶች፣ አያት ማለት ምልክት ማለት ነው። አያት ማለት ምልክት ማለት ነው። የአላህ አያቶች ወደ ሁለት ይከፈላሉ። እነሱም አልአያቱ አልከውንያ አንደኛ፣ ወልአያቱ ሸርዕያ ሁለተኛ። ሸርዕይና ከውንይ በሚል ብዙ ነገር ነው ያየነው። ሁክም ላይ ከውንይና ሸርዕይ ብለናል። ሌላ ያለንበት ቦታ አለ? ቀደር ላይ ኢራዳ አለ፣ ኢራዳ አለ። ኢራዳ ሸርዕያና ኢራዳ ሸርዕያና ከውንያ እንዳትረሱ። ብዙ ነገር አለ ማለት ነው። ምን እየተባለ የሚሄድ ሸርዕያና ከውንያ። እችን መረዳት መቻል በጣም ትልቅ ስለ እስልምና ጉዳይ መረዳት ነው። ኢራዳ ሸርዕያ ከውንያ፣ ሑክም ሸርዒ ከውንይ። አሁን ደግሞ ምን እያልኳችሁ ነው? አያት አልከውንይ ወሸርዒ። አያት ማለት ምልክቶች ናቸው። ከውንይና ሸርዒ። አያት ከውንይ የምንለው አላህ የፈጠረው ሌሊቱ፣ ቀኑ፣ ፀሐዩ፣ ጨረቃው ሁሉ የተፈጠረው የሆነ ፍጥረት ምን ይባላል? አያት አልከውንያ። ከውኑ ላይ ያለ ማለት ነው። ፍጥረተ ዓለሙ ላይ ያለ የአላህ ስብሓነሁ ወተዓላ ተአምር ነው። ይሄኛው የአላህ ስብሓነሁ ወተዓላ ምልክት፣ የአላህን ትልቅነት፣ የአላህን አዋቂነት፣ የአላህን ሐኪምነት የሚያሳይ ነው። የአላህን ቻይነት። አልአያቱ ሸርዕያ የምንለው ሸሪዓዊ የሆኑ አያቶች የምንላቸው መልእክተኞቹ ይዘውት የመጡትን ዋህይ ነው። ይህ ማለት ቁርአንና ሐዲስ ምን ይባላል? አያት ሸርዕያ። አያት ሸርዕያ። አንዱ ወደ አንዱ ይጠቁማል ወይ ከተባለ አንዱ ወደ አንዱ ይጠቁማል። ለዚህ ነው አላህ Subhanahu Wa Ta'ala አፈላ የንዙሩነ ኢላ አልኢብሊ ከይፈ ኹሊቀት ወኢላ السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت። እነዚህ ምንድን ናቸው? እነዚህ ምንድን ናቸው? አያት ከውንያ ናቸው ሸርዕያ? ቁርአኑን የቀረፉትን ቁርአን ሳይሆን ውስጡ ማዕናው ላይ ያለው ማለት ከውንያ የሆኑ አያቶች ናቸው። የቀረቡት ቁርአንስ ምንድን ነው? አያት ሸርዕያ ነው። ወደ ግመል አይመለከቱም አፈጣጠሯ እንዴት እንደሆነ፣ ወደ ተራሮች አይመለከቱም እንዴት እንደተቆሙ፣ ወደ መሬት አይመለከቱም እንዴት እንደተዘረጋች። ይሄ መሬትን መመልከት መቻል፣ ተራራን መመልከት መቻል፣ ግመሎችን መመልከት መቻል ወዴት መመልከት ነው? ወደ አላህ Subhanahu Wa Ta'ala ከውንይ የሆኑ አያቶች። ቁርአንን መመልከት መቻልስ አፈላ የተደበሩነ አልቁርአን ሲል ቁርአንን አያስተነትኑም ወይ ሲል የአላህን Subhanahu Wa Ta'ala ሸርዒ የሆኑ አያቶች አይመለከቱም ወይ? የአላህን ሸርዒ የሆኑ ምልክቶች። ስለዚህም ሁለት አይነት ነው። ሸርዒ የሆነ ምልክት አለ፣ ከውንይ የሆነ ምልክት አለ። ይደጋገፋል ወይ ከተባለ በጣም በጣም። ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. ሙእሚኖችን የተፈከሩነ ተፈኩር ያደርጋሉ في خلق السماوات والأرض በሰማያትና በምድር አፈጣጠር ላይ ብለዋል። አላህ ብሏል ማለት ነው። እሺ ከሙሉነት አንፃር ባህሪያቶች ወደ ሶስት ይከፈላሉ። እያያዛችሁ ነግራችሁ ይሄ በጣም ጠቃሚ ነገር ነው። ከሙሉነት አንፃር ባህሪያቶች ወደ ሶስት ይከፈላሉ። ሙሉ ለሙሉ ሙሉነትን የሚጠቁሙ ባህሪያት አሉ። ሙሉ ለሙሉ ለምሳሌ መናገርን የመሰለ፣ የፈለገውን መተግበር የመሰለ፣ እነዚህ ምን ነው የሚጠቁሙት? ሙሉነትን ነው የሚጠቁሙት።
ሌላው ሁለተኛው ደግሞ የተገደበ ሙሉነትን የሚጠቁሙ አሉ። የተገደበ ሙሉነት፣ የተገደበ ሙሉነት የሚባለው ለምሳሌ ሲፈተል መክር፣ የሴራ ሲፈት፣ የእስትህዛእ ሲፈት፣ ሲፈተል يخادعون الله وهو خادعهم፣ صفة الخداع፣ ይሄ صفة المكر، صفة الخداع، صفة الاستهزاء الله يستهزئ بهم እነሱ ምን ብለው ስላሉ ኢነማ ነሕኑ ሙስተህዚኡን እኛ አላጋጮች ነን ሲሉ አላሁ የስተህዚኡ ቢህም አላህ ያላግጥባቸዋል ይላል ቁርአን። ወመከሩ እነሱ ሴራ አደረጉ፣ ወመከረ አላህ አላህም አሴረባቸው ይላል። እንደዚህ ያሉ ሲፈተል መክር፣ ሲፈተል ኢስቲህዛእ የማላገጥ ባህሪ እነዛኛዎቹ ሙሉ ለሙሉ የሙሉነት ባህሪ ያለ በገደብ ግን ምንድናቸው? የሙሉነት ባህሪ ናቸው። በገደብ ሲባል እንዴት? አንድ ሰው መክር ስለ አንተ በጣም እያሴረ እያለ አንተ ምንም የማታክ ከሆነ ይህ የሚያሳየው ምንድነው? ያንተን ደካማነት ነው። ለምሳሌ እኛ ደካማ ስለሆን ፍጡር ስለሆን ስለኛ የሚሴረውን ከጀርባ የሚውጠነጠነውን ነገር ምንም የምናውቀው ነገር የለም። አንዳንዴ ደግሞ ብናቅም አጠፋ መስጠት አንችልም። ብናቅም ስለኛ የሚደረገውን ሴራ እያወቅን ነገር ግን ምን የለም ያንን ለማክሸፍ ዘዴ የለም፣ ይጠፋናል ማለት። ነገር ግን አላህ Subhanahu Wa Ta'ala ጠላቶቹ ስለሱ የሚናገሩትን ሁሉን ያውቃል። ይኸውላችሁ ሁሉን ያውቃል። የሚያሴሩትን በአጠቃላይ አላህ ያውቃል። ከዛ በኋላ እነሱ ሴራቸው ግብ ይመታላቸው መስሏቸው ሲሄዱ አላህ እነሱ ካላሰቡበት በኩል ጉድ ይሰራቸዋል። ይሄ ምን ይባላል? መክር ይባላል። ለነሱ የተሰጠው አጸፌታ። መክር ሲባል ግን ምን አይነት መክር ነው ከተባለ መክር ሁለት አይነት ነው። የተወገዘና የተወደሰ። የትኛው አይነት መክር ነው ከተባለ የተወደሰው ነው። ለምን? መክር ያደረገው ላይ መክር እያደረገ መሆኑ አውቆ ተገቢ በሆነ መልኩ እሱ ሳያውቅ ለሱ አጸፋ መስጠት መቻል ይሄ ትልቅ የሆነ ትልቅነት ነው። ይሄንን ባያቅና ስለሚደረገው መክር ቁብ የሌለው ምንም እንደው ምንም ማያቅ ነገር ቢሆን እዛ በኋላ ምክርን እነሱ ካላሰቡ በኩል የሚያጠቃቸው ባይሆን ኖሮ ይሄማ ከጌትነቱ ጋር ይቀጭ። ስለዚህም ወመከሩ ወመከረ አላህ እነሱ ሴራ አደረጉ አላህም ማሴረባቸው የሚለው ከነሱ ሴራ አንፃር አላህ ማሴሩ በእነሱ ላይ ምንድነው? ሲፈተል ከማል ነው፣ የሙሉነት ባህሪ ነው። ገባሃል? የሙሉነት ባህሪ ነው። ግን ሙሉ ለሙሉ አላህ Subhanahu Wa Ta'ala ማክር ተብሎ ይወሰፋል ወይ ከተባለ ላ አይወሰፍም። ስለዚህ ነው ሲፈተል ከማል ነው። በምን በቀይድ ተቀይዶ ተገድቦ የሙሉነት ባህሪ ይሆናል። በምን አይነት ተገድበ ነው? አላህ ማኪር ነው። ማን ላይ? መክር የሚሰሩ ላይ። ወመከሩ ወመከር አላህ ነው እንጂ ያለው አላህ ወሁወ ማኪሩን ብሎ ነው እንደ ቁርአን ላይ ያስቀመጠው። ወላሁ الذي الماكر الخادع المستهزئ ነው የሚለው። እንደዚህ እኮ አይደለም የሚለው ወመከሩ ወመከር አላህ ገባን? የእነሱን መክር ያመጣና ወመከር አላህ ከቀይድ ጋር መክር ከሚሰሩ ሰዎች ጋር አብሮ የተጠቀሰ ሲፈት ነው። ስለዚህም ይሄ ሙሉ ለሙሉ አላህ Subhanahu Wa Ta'ala የሚወሰፍበት ሳይሆን ጥሩ የሆነው የመክር አይነት የሆነው የእስትህዛ አይነት ለአላህ የሚሰብት ነው። ጥሩ የሆነ የእስትህዛ አይነት አለ። አዎ እስትህዛ የሚያደርጉት ላይ አላህ Subhanahu Wa Ta'ala ደህና አድርጎ የቂያማ ቀን ይቀጣቸዋል። ከዛ በኋላ በመላእክቶቹ ምን ይባላሉ? ዙቅ ኢነከ አንተ አልዓዚዙል ከሪም፣ ቅመስ አንተ አሸናፊና ክቡር ሰው ነህ፣ ስለዚህ ይገባሃል። ይህ አሁን ጀሀነም ውስጥ ገብቶ አንድ ሰው እንደዚህ እየተባለ መባሉ ምንድነው? ይሄ እስትህዛ ነው። ክቡር ስለሆንክ ነው ጀሀነም የገባኸው ይባላል። ይሄ እስትህዛ ነው። ምን ስለሆኑ? ሙስተህዚኦች ስለነበሩ። እዚህ ቁርአን ላይ ይሄ ሙናፊቆቹ ምንድን ነው የሚሉት? ወዲያ ወዲህ እያሉ የሙእሚኖቹን ውስጥ እንግዲህ እየሸረሸሩ ለካፊሮቹም ለምኖቹም እየተናገሩና በሙእሚኖች እየቀለዱ መጨረሻ ምንድን ነው የሚሉት? ለምንድን ነው እዛ የምትሄዱ ምናምን ብለው በካፊሮቹ በሙልሂዶቹ አንደበት ሲጠየቁ ወኢዛ ለቁ ለዚነ ወኢዛ ለቁ ኢላ ሸያጢንህም ወደ ሸያጢናቸው በሄዱ ጊዜ ቃሉ ኢና ማዕኩም ኢነማ ነሕኑ ሙስተህዚኡን እኛ ከእናንተ ጋር ነን፣ እኛ እያላገጥንባቸው ነው ብለው መልስ ይሰጣሉ ይላል። ለዛ ነው አላህ ኢነማ ነሕኑ ሙስተህዚኡን ያሉበት ቦታ ላይ ነው ምን ያለው? አላሁ የስተህዚኡ ቢሂም፣ አላሁ የስተህዚኡ ቢሂም፣ አላህ በእነሱ ላይ ያላግጥባቸው። ኸይር። ስለዚህ ይሄ ሲፈተል ከማል ይሆናል። በምን በሙሉ ለሙሉ በልቅ ተትቶ ላ ቢቀይድን በገደብ ምን ይሆናል? ሲፈተል ከማል ይሆናል። ግልጽ ነው። ኸይር። አንደኛው ምንድን ነው ያለው? ሙሉ ለሙሉ ሙሉነትን የሚያንጸባርቅ፣ ሁለተኛው በገደብ ሙሉነትን የሚያንጸባርቅ፣ ሶስተኛው ሙሉ ለሙሉ ጉድለት የሆነ ሙሉ ለሙሉ ጉድለት የሆነ ነገር ወደ አላህ Subhanahu Wa Ta'ala ይመጣል ወይ ከተባለ ያኛውም እንኳ ጉድለት የሆነው ጎን ለአላህ ላይ ሄደው። ስለዚህ ይሄ ሙሉ ለሙሉ ጉድለት የሆነ ነገር አላህ ከሱ የጠራ ነው። አላህ ከሱ የጠራ ነው። ያኛው ሁለተኛው እንኳ የጉድለት ጎኑን ለአላህ እናሰብታለን እንዴ? አናሰብትም እኮ። ለዚህ ነው አላህን Subhanahu Wa Ta'ala ስንገልጸው በመክር አንገልጸውም። ከመሬት ተነስተን ምን ብለን ነው የምንገልጸው? አላህ ማኪር ነው፣ መክር የሚሰሩ ላይ። አላህ ሙኻዲዕ ነው፣ ኺዳዕ የሚሰሩ ላይ። ኺዳዕ ማለት መሸንገል ነው። የሚሸነግሉት አላህ ከማንም የበለጠ ሸንጋይ ነው፣ የሚታለል አይደለም ማለት ነው። አንድ ሰው እኮ የሚያታልል ሰው በመጣ ቁጥር አለመታለሉ ይሄ ጥሩ ባህሪ ነው። የሚያታልል ሰው በመጣ ቁጥር እሱን እያታልለው ወዲያና ወዲህ እያደረገ የማያጉላላው ከሆነ ይሄ ትልቅ የሆነ ባህሪ ነው። ኸይር እንግዲህ ተወኩል የሚለውን የሚገልጽልኛል። ተወኩል ማለት ነው። ተወኩል አሳልፈናል መሰለኝ በዚህ ሳምንት ውስጥ። ተወኩል ማለት ወልኢዕቲማዱ ዐለላህ በአላህ ላይ መደገፍ ነው። በምን ጉዳይ? ቢጀልብ ልመናፊዒ ወደፍዒ አልመዳር ጉዳቶችን ይመልስልኛል፣ ጥቅምን ያስገኝልኛል በሚል ስሜት አላህ ላይ መደገፍ ምን ይባላል? ተወኩል ይባላል። አንዳንዶቹ ምን ይጨምሩበታል ብያቸዋለሁ እዚሁ ላይ መአ አኽዚል አስባብ ሰበቦችን ከመያዝ ጋር የሚል ይጨምሩበታል ብዬ ነግሬያቸዋለሁ። እሺ እሺ ወቀውሉሁ ተዓላ አላህ ማለቱ ነዋል ምን ወሁወ ሸዲዱል ሚሓል ወሁወ እሱ አላህ ሸዲዱል ሚሓል ሸዲዱ የበረታ የሆነ ነው። አልሚሓል እያለ ነው። ሸዲዱ ልአኽዚ ቢልዑቁባ ሚሓል ማለት ሸዲዱ ልመክርም ተብሎ ተፈስሯል። ሸዲዱ ልአኽዚ ቢልዑቁባ በቅጣት ሲይዝ በጣም የሚይዝ ነው ማለት ነው። በቅጣት ሲይዝ በጣም የሚይዝ ነው አንደኛው ተፍሲር ሚሓል የሚለው። ሁለተኛው ደግሞ በቅጣት ሲይዝ በጣም የሚይዝ ነው አንደኛው ነው። ሁለተኛው ደግሞ شديد المحال ማለት شديد المكر ማለት ነው። መክሩ ከሒላ ተይዞ ነው። የዚህ ጊዜ የሱ ዘዴው እንበል ዘዴው በጣም የበረታ የሆነ ጌታ ነው። على سبيل المقابلة والتقييد ከሆነ እንዲህ ያለው ሲፈተል መክር ምናምን ሙሉነት ባህሪ ነው። አንድ መክር ለሚሰራ ሰው አንተ የሱን አካሄድ አውቀህ ለሱ የሚሄድበትን ቱቦ ማዘጋጀት የሚፈስበትን ይሄ መልካም ነገር ነው። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን፣ ይህ ከማል ነው ማለት ነው። ኸይሩል ማኪሪን ከማኪሮች ኸይር ነው አላህ። ሌላው ቀጥሎ ያለው ምንድነው? ሚሓል የሚለው ምንድነው ያልኳችሁ? አንደኛ በቅጣት ሲይዝ በጣም የሚይዝ፣ ሁለተኛ
ዘዴ
ዘዴው ሸዲድ የሆነ። እሺ። የሚቀጥለው የቁርአን አንቀጽ ምን ይላል? ወመከሩ ወመከረ አላሁ ወላሁ ኸይሩል ማኪሪን። ወመከሩ ማለት እነሱ አሴሩ፣ ወመከረ አላህ ሶስተኛ ተጨምሩበት እንዴ መጀመሪያው ላይ ሶስተኛ ከጨመራችሁበት ምን ትላላችሁ መሰላችሁ? እነ ሙጃሂድና እነ አባስ የፈሰሩበት ሸዲዱል ሐውሊ ብለዋል እብኑ አባስ፣ ሙጃሂድ ደግሞ ሸዲዱል ቁዋ ብለዋል። ያው ዞሮ ዞሮ ሸዲዱል አኽዚ ቢልዑቁባ ነው። ሲይዝ በቅጣት በደንብ አድርጎ የሚይዝ ከሚለው ጋር የተገናኘ ነው። ቁዋው የበረታ የሆነ ማለት ነው። እና አብዱላህ ብን አባስ የፈሰሩበት ማለት ነው። ቁዋው የበረታ የሆነ ከተባለ ሲቀጣ አቀጣጡ የበረታ ነው የሚለው እዛው ውስጥ ሊገባ ይችላል ነው። ወላሁ አዕለም። ሶስተኛ አድርጋችሁ የያዙት ሶስተኛው ላይ ሸዲዱ አልቁዋ ቁዋው የሱ ኃይሉ ብርቱ የሆነ ኃይሉ ብርቱ የሆነ ኸይርሽ። እዚህ ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን ነው የሚለው። ወመከሩ ማለት እነሱ አሴሩ፣ ወመከረ አላህ አላህም አሴረባቸው፣ ወላሁ አላህ ደግሞ ኸይሩል ማኪሪን ከሚያሴሩት ሁላ ኸይረኛ ነው። ልብ ብሉ እዚህ ኸይረኛ ነው። ኸይር ማኪር ነው። ኸይርሽ ይሄ የቁርአን አንቀጽ የወረደበት እንግዲህ የታሪክ አመጣጡ የይሁዶችንና የዒሳን ታሪክ አስመልክቶ ነው። ዒሳ ዓለይሂ ሰላቱ ወሰላም የይሁዶቹ የይሁዳ የሚባሉ ሰዎች እንግዲህ ሊገሉት መክር አድርገውበት ነበር፣ አሲረውበት ነበር ማለት ነው። ከዛ በኋላ ታሪኩ ምንድነው የሆነው? አላህ Subhanahu Wa Ta'ala ከነሱ የበለጠ ማኪር ነበርና አላህ አነሳው እሱን ወደ ሰማይ። እሱን ወደ ሰማይ አነሳና ከዒሳ ተከታዮች አንዱን የዒሳን ገጽታ በሱ ላይ ለቀቀበት፣ ዒሳ መሰለ። አሊያ ደግሞ ከጠላቶቹ አንዱን የዒሳን ገጽታ ለቀቀበት። ዞሮ ዞሮ በአካባቢው ከነበሩ ሰዎች አንዱ ተቀይሯል። ወይ ያ ሰው ሙእሚን ነው፣ አላህ Subhanahu Wa Ta'ala በስቃዩ ኸይር ቦታ ላይ ሊያደርሰው ፈልጎ ነው ይላሉ። ወይ ደግሞ ካፊር ነው፣ في الدنيا والآخرة እንዲቀጣ ነው። في الدنيا والآخرة እንዲቀጣ ነው። المهم በአካባቢው የነበሩ ሰዎች አንዱ ምን ሆኗል? የዒሳን ገጽታ ተላብሷል። فلما دخل عليه هذا الذي يريد القتل መግደል የሚፈልገው ሰው ዒሳ ላይ በገባ ጊዜ ዒሳ ተነስቷል እሱ። فدخل الناس ሰዎች ሲገቡ ይህንን መግደል ፈልጎ የገባውን ሰው ማን ሆኖ አገኙት? የዒሳ ቅርጽ ተሰጥቶት የዒሳ ምስል አገኙት ማለት ነው። ከዛ በኋላ አንተ ዒሳ አንተ ዒሳ አሉት። አንተ ነህ ዒሳ አንተ ነህ ዒሳ ይሉታል። እሱ ዒሳ የለም፣ እሱ ለመግደል ብሎ ነበር የገባው፣ ተነስቶበታል ዒሳ ማለት ነው። እኔ ዒሳ አይደለሁም አላቸው። ለስቱ ዒሳ አላቸው። ዒሳ የለም እኔ ዒሳ አይደለሁም ይላቸዋል። አንተ ሁዋ አሉት። ራስህ ነህ አታጭበርበር። አላህ ማመሳሰልን በሱ ላይ ስለጣለበት ማለት ነው። ከዛ በኋላ ይሄ ዒሳ ኢብን መርየምን ለመግደል ሲፈልግ የነበረ ሰው ተገደለ። መጨረሻ የሱ መክር በራሱ ላይ ተመለሰ ይላል። ወላሁ አዕለም። ሙእሚን ነበረ ከሚለው የበለጠ የሚያስኬደው ይሄ ነው። ካፊር ነበረ ሊገለው ገባና በዚህ አይነት ተገደለ የሚለው ይሄ ነው የሚበልጠው ማለት ነው። ወመከሩ ለዚህ ነው አላህ ምን ይላል ይሄው ታሪኩ ላይ ወመከሩ እነሱ አሴሩ፣ ወመከረ አላህ አላህም አሴረባቸው፣ ወላሁ ኸይሩል ማኪሪን። እንግዲህ የእነሱን ሴራ አላህ እንዴት እንደመለሰባቸው ወላሁ ኸይሩል ማኪሪን። አላህ Subhanahu Wa Ta'ala ከሚያሴሩት ሁላ ኸይረኛ አሰር የሚያሴር ነው። ኸይረኛ የሚያሴር ነው። ኸይረኛ የሚያሴር ነው ማለት ኸይር የሆነውን ሴራ በሱ የተገለጸ የሆነ ጌታ ነው። ኸይር የሆነው ሴራ እንዴት ነው? ሴራ በሰራ ሰው ላይ ወይም ሴራ በሚሰራ ሰው ላይ ጥሩ የሆነን አጸፌታ መስጠት መቻል። ኸይር የሚቀጥለው አያ ላይ ምን ይላል?
ومكروا مكرا ومكرنا مكرا وهم لا يشعرون።
ይሄም እንደዚሁ ነብዩላህ ሷሊህ ላይ የመከሩ ሰዎች ናቸው። እነዚህ ወመከሩ መክረን እነሱ ሴራን አሴሩ፣ ወመከርና መክረን እኛም ሴራችንን አሴርንባቸው፣ ወሁም ላ የሽዑሩን እነሱ ሳያውቁ ይላል። ይሄ የሷሊህ ሰዎች ናቸው። ዘጠኝ ሰዎች ነበሩ በዛች ከተማ ውስጥ በጣም የሚታወቁ ነብዩላህ ሷሊህ ዳዕዋ በሚያደርጉበት ከተማ ውስጥ። እነዚህ ምን አደረጉ? ተቃሰሙ ቢላሂ ለኑበይተነሁ ወአህለሁ ተማምለው ተነጋገሩ። ምን እሱንም ይሁን ቤተሰቦቹን ጥርግ አድርገን ነው የምናጠፋቸው ተባባሉ። ثم لنقولن لوليه ከዛ በኋላ ለተረፉት ደግሞ ወልጆቹ ለቤት ዘመዶቹ እሱና ቤተሰቡን እንግዲህ የሷሊህን ቤተሰብ ያው ሚስቱ ልጆቹ ማለት ነው ሁሉንም አጥፍተው ለወልጆቹ ደግሞ ሊሉ ነው የእሱ ልጆች የእሱ ቤት ዘመዶች ምን እንላለን አሉ? ማ ሸሂድና መህሊከ አህሊሂ፣ ቤተሰቦቹ በምን እንደጠፉ እኛ አናውቅም ብለን ጠዋቱን ደግሞ ሀዘንተኛ ለቀስተኛ ሆነን እንመጣለን አሉ። ወኢና ለሳዲቁን፣ እኛ እውነተኞች ነን፣ በምንናገረው ነገር እውነተኞች ነን ብለን በዚህ አይነት እንላለን። ማታ እናጠፋቸዋለን፣ ጠዋት ደግሞ ለቀስተኛ ሆነን እንሄዳለን አሉ። አላህ ስብሓነሁ ወተዓላ እነሱ ይህንን መክር አድርገው ሌሊቷን ጠብቀው ወጣ ብለው ወደ የሆነች ጋር ነገር እንደው ከፍ ያለች ኮረብታ ነገር ነች የምታስገባ ነገር አለች። ለማንኛውም ሌሊቱ በደንብ እስከሚመሻሽ ድረስ እዚህችው ደፈጥ አድርገን እንጠብቀውና ከዛ በኋላ ገብተን እናጠቃዋለን ብለው ወደዛች ጋር ገቡና ቁጭ አሉ። አላህ ደረመሰባቸው። በዚህ አይነት ኻቲማቸው ሆነ። ፈሀለኩ አጅማዒን ጠፉ። ሷልሕና የእሱ ቤተሰቦች ምንም ሳይነካቸው እንግዲህ አላህ በሰላም አኖራቸው ማለት ነው። ወመከሩ መክረን፣ እነዚህ አሁን ሷልሕ ላይ መክር ያደረጉ ሰዎች መክርን መከሩ። ወመከርና መክረን ወሁም ላ ይሽዑሩን የሚለው ይሄ ነው። ወመከርና መክረን ወሁም ላ ይሽዑሩን፣ እነሱ ሳያውቁ እኛም መከርንባቸው። አያት ራቢዓ ምን ላይ ነው የመጣው? ከይድ ላይ። ከይድም ያው ነው ከመክር ጋር የተያያዘ ምንድን ነው የሚለው ታዲያ?
إنهم يكيدون كيدا وأكيد كيدا።
إنهم كفار مكة እነሱ يكيدون ለረሱሉ ዓለይሂ ሰላቱ ወሰላም ያሴራሉ። ከይደን ሴራን ከባድ ከይድ ነው። ሊያውም ተንፊሩ الناس من دعوته عليه الصلاة والسلام ከረሱሉ ሰለላሁ ዐለይሂ ወሰለም ጥሪ ሰዎችን ማሸሽ፣ ከዳዕዋቸው ማራቅ፣ የዲን መንገድ ላይ ሽፍታ ሆኖ መገኘት ይሄ ትልቅ የሆነ ሴራ ነው። ዛሬም እኮ ያሉ ሰዎች እንደዚህ ነው የሚያደርጉት። በየቦታው ሐሰዱም ያለበት ቢድዓውም ያለበት አህለል ፊስቁም ሁሉም ትልቅ የቆመበት ነገር ምንድነው? የሱዱነ الناس عن سبيل الله ብሎ አላህ ቁርአን ላይ እንዳስቀምጠው ከአላህ መንገድ ሰዎችን ያጠፋሉ እንዳለው ሁሉም ይሄንን ነው የሚሰራው። ሬዲዮ ነው ምንድን ነው የምትሰራው? ቴሌቪዥኑም፣ ፌስቡኩም፣ ምኑም ሁሉም በእግሩም የቆመው በፈረሱም ላይ የቆመው ታንከኛውም ጦረኛውም ይሄንን ነው የሚሰራው። ሁሉም ከአላህ መንገድ ሰዎችን ማገድ ማለት ነው። ይሄ ነው ትልቁ የመጥፎ ሰው ዓላማ። ይሄ ነው ትልቁ ዓላማው፣ ሰዎችን ወደ ኸይር መንገድ እንዳይመጡ በቃ እዛው ማገድ ነው። ኢነሁም ኩፋሩ መካ የኪዱነ ከይደን ላ ነዚረ ለሁ ፊ ተንፊር ሚንሁ ሚን ዳዕወቲሂ ዓለይሂ ሰላቱ ወሰላም። ረሱልን ዓለይሂ ሰላቱ ወሰላም ከእሳቸው ዳዕዋ ሰዎችን በማራቅ ላይ እንዲህ ነው የማይባልን ከባድ የሆነ ከይድ ይህንን ከይድ ያደርጋሉ እነሱ ያሴራሉ። ወአኪዱ ከይዳ፣ እኔ ደግሞ ከነሱ ከይድ የበለጠ ከባድ የሆነን ከይድ አደርጋለሁ አለ አላህ። ከከይዳቸው የተነሳ ይኸው ተሰብስበው ሱረቱል አንፋል ላይ አላህ እንደጠቀሰው ወኢዝ የምኩሩ ቢከ አለዚነ ከፈሩ፣ እነዛ የከፈሩ ሰዎች ባንተ ላይ ምክር በሚያደርጉ ጊዜ አስታውስ።
ሊዩስቢቱከ አው የቅቱሉከ አው ዩኽሪጁክ።
ሊዩስቢቱከ ማለት አንተን በቁምህ ሊያስሩህ፣ አው የቅቱሉከ ወይ ደግሞ አንተን ሊገሉህ፣ አው ዩኽሪጁክ ወይ ከሀገር ሊያባሩህ እያለ ቢመሹረት ኢብሊስ የተቀመጡበትን መጅሊሳቸውን አላህ አጋልጧል። ኢብሊስ እያማከራቸው እኮ የተቀመጡበት አላቸው። ይሄ ቀን ማለት እሱ ነው ሱረቱል አንፋል ላይ የተጠቀሰው። እንዴት ነው ማድረግ ያለብን ይህንን የሙሐመድ ጉዳይ ብለው ተሰባሰቡ እነሱ። ከዛ በኋላ ኢብሊስ እችንማ መሹራ ከና አቡ ጀህል ጋር ከቀረው ይሄማ ጥሩ አይደለም አለና አንድ ሼክ ነጅዲ ይሄ የደጋ ሽማግሌ መስሎ ለባብሶ መጣና መጥቶ በሩን አንኳኳ። ማን ነው በዚህ ሰዓት ብሎ ሲል አይ እናንተ እኮ የምትማከሩበትን ነገር እኛም ሽማግሌዎቹ ዘንድ እየተወራና ተሰራጭቶ ስላለ ከሽማግሌዎቹ በኩል ተጠርቼ ነው ብሏል። ጥሩ ራዕይ ያለኝ ያንን ብዬ ነው። ጉዳዩ ሁላችንንም ያሳስባል። የሀገር የደህንነት ጉዳይ ነው። ሙሐመድን ማባረር ማጥፋት ይሄ የሁሉንም የሚያሳስብ ጉዳይ ነው። ሱብሃንአላህ። ከዛ በኋላ ተሰባሰቡና ራዕይ መስጠት ጀመሩ። የዚህ ጊዜ ሁሉም እንደዚህ እናርግ እንደዚህ እናርግ ሲል ይሄ የደጋው ሽማግሌ ጭራሽ ምን ሆነ ማለት ነው? የሸንጎ ዋና መሪ ሆኖ እሱ ሐሳብ መጣልና ማንሳት ጀመረ። ጭራሽ የሆነ ሐሳብ ሲያቀርቡ ሰዎቹ ይሄማ እሱን እንደዚህ ብሎ መደገፍ ነው የሚሆነው፣ ይሄማ በዚህ በኩል እሱ እንዲቋቋም ማደራጀት ነው የሚሆነው። ስለዚህ ይሄ ይቅርና እስቲ ሌላ መላ ካለ ሌላ መላችሁን በሉ ይላቸዋል። እያላቸው አቡ ጀህል ደረሰና አቡ ጀህል ከየወጣቱ ከየቁረይሽ የሚባለው ትልቅ ጎሳ ነው። ከዛ ደግሞ የተለያዩ ቀባኢሎች አሉ፣ የተለያዩ የሆኑ ቤቶች አሉ ማለት ነው። ትላልቅ የሆኑ ቤተሰቦች አሉ። ከነዛ ቤተሰቦች ከሁላቸውም ምን እናደርጋለን አለ፣ ወጣቶችን እንመልምላለን። ከመለመን በኋላ የዚህ የሙሐመድ ደም ማን ገደለው እስከሚባል ድረስ ነገሩ ሁላ ደብዛው እንዲጠፋ ሁሉም ሰይፋቸውን አንድ ያሳርፉበታል። ከዛ በኋላ ማን ገደለው ይባላል። ህዝብን የገደለው ሁላችንም የገደልነው፣ ማንም የሚጠየቅ የለም። ጠያቂ የሌለው ደመከልብ እናደርገዋለን መጨረሻውን እያለ ይናገራል ይሄ አቡ ጀህል። የዚህ ጊዜ ይሄ ሼክ ነጅዲ የደጋው ሼክ የደጋው ሽማግሌ ኢብሊስ ነው እሱ፣ ያው ተመሳስሎ እንደው ሽማግሌ መስሎ ገብቶ እዛ ያወያያቸዋል። ምን አለ? الرأي رأيك፣ አንተ የተባረክ ሰው አለ። ራእይ ማለት ያንተ ራእይ አይደል? ቅዱስ ሰው ነህ፣ ትልቅ ሰው። ራእይ ማለት ይህ ነው። هذا هو الرأي፣ ይሄ ነው እንግዲህ ራእይ ብሎ አሞገሰለት። ከዛ በኋላ ወጣቶቹ በአጠቃላይ ተሰብስበው እንግዲህ ነብዩ ቤት አንግተዋል ማለት ነው። ያንን የተሳለ ሰይፍ ተሰጥቷቸው መጨረሻቸው ምን እንዲሆን ማለት ነው? ያው ገዳዩ ሁሉም ነው። ስለዚህ ዲያ መስጠት ነው። ግመል ደግሞ ማዋጣት ነው። ምን ችግር አለ? ይሰጠዋል። ሙሐመድ ጠፍቶ ግመል መስጠት ከተቻለ ይሄ ትልቅ የሆነ ነገር ነው ብሎ አስቦ ነው አቡ ጀህል ማለት ነው። ዲያ ነው መጨረሻ የሚሉን ዲያ እንከፍላቸዋለን ያለ ክፈሉ ብለው ካሉን ዲያ መስጠት ነው። ይሄ ደግሞ ትልቅ ግልግል ነው። አልሙሂም እሱ በዚህ አይነት መከር አድርጎ ነበር። ሱብሃንአላህ መክሩን ይኸው እንደምታዩት ነው። ከበድ ያለ ነው። የሸይጣን መክር የተቀላቀለበት ማለት ነው። እሱም ከሸይጣን የባሰ ሸይጣን ነው። ኢነሁም የኪዱነ ከይደን ወአኪዱ ከይዳ አለ አላህ። ታዲያ አቡ ጀህል መቼ እንደዛ ቀረ? ራሱ ወደመ። ነብዩን አጠፋለሁ ሲል ራሱ ጠፋ ማለት ነው። ወየምኩሩነ ወየምኩሩ አላህ ወላሁ ኸይሩል ማኪሪን። ምን ሆነ መጨረሻው? ረሱሉ ቤት ሄዱና ሁላቸውም ተኮለኮሉ። ረሱሉ ዓለይሂ ሰላቱ ወሰላም ዋህይ ደረሳቸው። ከቤታቸው ወጣ ሲሉ ይህ ሁሉ ወጣት እንግዲህ ተኮልኩሏል። አፈር አንስተው እላያቸው ላይ በትነው ወጡ። ምን እያሉ? ወጀዐልና ሚን በይኒ አይዲህም ሰደን፣ ከበስተፊት ለፊታቸውም ጋረናቸው፣ ወምን ኸልፊህም ሰደን፣ ከኋላቸውም ጋረናቸው።
አግሸይናሁም ፈሁም ላ ዩብሲሩን አከናነብናቸው እነሱ አይመለከቱም የሚለውን የቁርአን አንቀጽ እየቀሩ ከሱረት ያሲን ላይ ሄዱ። በመካከላቸው ሰዎቹ ያው እንደዛው አፈጠው አነጉ። ሙሐመድ የሚባል የለም፣ እሳቸው ሂጅራ አድርገዋል። إنهم يكيدون كيدا وأكيد كيدا። አላህ ስብሓነሁ ወተዓላ ከነሱ መልእክተኛውን ነጃ አውጥቶ አላህ ቢፈልግ እዛው ይጨርሳቸዋል እኮ። ነገር ግን ከነሱ የበለጠ ከይድ እንዳለው አላህ እነሱኑ ለማሳየት ፈልጎ ነው። إنهم يكيدون كيدا وأكيد كيدا። كذلك كدنا ليوسف ያለበትም ቦታ አለ። ለዩሱፍም ዓለይሂ ሰላቱ ወሰላም እንደዚሁ እኮ ለሱም እንደዚሁ ጥሩ የሆነን መላ ከይድን አደረግንለት በማለት አላህ ተናግሯል። ማንም ሳያውቅ አላህ ስብሐነሁ ወተዓላ ለዩሱፍ አሲሮለታል። ይህ ብሎ ማለት እነዛ ሴረኛ የሆኑ ወንድሞቹን ባገኛቸው ጊዜ ወንድሙን ለመቀበል የተጠቀመበት system አላህ እንጂ ማንም ያላሳየው የሆነ ትልቅ ነገር ነው። እሺ መክር፣ ከይድ፣ ሚሓል የሚባለው ዑለማዎች ጋር ያለው ተፍሲር ምንድነው? التوصل بالأسباب الخفية إلى الإيقاع بالخصم። ተከራካሪህን ስውራዊ በሆነ መልኩ ስውራዊ በሆነ ሰበብ ወደ እሱ መድረስ መቻል ነው። ወይም ባላወቀበት መልኩ እሱ ላይ አንተ የምትፈልገውን ነገር መፈጸም ይሄ ምን ይባላል? ምን ይባላል? ከይድ፣ መክር፣ ሚሓል ይባላል። ይሄኛው እንግዲህ የተወደደ የተወደሰ ነው። ይሄ ለአላህ Subhanahu Wa Ta'ala የሚሰብክ ነው። ኺዳዕ እንደዚሁ በቦታው የተወደደ ይሆናል። ኺዳዕ ማለት ማዘናጋት ማለት ነው፣ ማታለል የሚባለው ማለት ነው። ይሄ በቦታው የተወደሰ ይሆናል። ዓሊይ ረዲየላሁ ዐንሁ የሰሩት በዚህ ላይ ይጠቀሳል። ዐምር ብን ውድ የሚባል አንድ ሙባሪዝ ነበራቸው። በላይ በጂሃድ ላይ ከእሳቸው ጋር ብቻ ለብቻ የወጣ አንድ ሰው ነበረ። እዛ በኋላ ዓሊይ በጣም ሰውየው ሰውነት የነበረው ሰው ነው። ኸረጅቱ ሊኡባሪዘ ረጁለይን አሉት። እኔ እኮ የወጣሁት አንድ ሰው ለመታገል ነው እንጂ ሁለት ሰው አይደለም አሉት። ይሄ ሁለት ሰው ከኔ ጋር ደግሞ ማን ተከትሎኛል ብሎ ሰውየው ዞር አለ። እሳቸው ብቻቸውን ብቻ ለብቻ ነበር የወጡት። ከዛ በኋላ እሳቸው ከይድ ሲያረጉበት ነው ይሄ አምር ብን ውድ የሚባለውን ሰውዬ ማለት ነው። እኔ እኮ ሁለት ሰው አይደለም ያልኩት አንድ ሰው ነው አሉት። ማን ነው ደግሞ የተከተለኝ ብሎ እሱ ዞር ሲል አዞሩበት ብሎ ضربه علي حتى على رقبته حتى أطاح برأسه ጭንቅላቱን አበረሩለት ከላዩ ላይ። ኺዳዕ ይባላል የዚህ አይነት። ይሄ እንግዲህ ምን ላይ ነው? ይሄ ጂሃድ ላይ እንደዚህ በተገቢው ቦታ አንድ ሰው ይሄ እኮ የሚያሳየው በእርግጥ የሰውየውን ቀልጣፋነትና የአእምሮ ብቃቱን ነው እንጂ የሚያሳየው ተንኮለኝነቱን አይደለም። ለምን ይሄ ቦታው ነው። የጂሃድ ቦታ ላይ ሰው አእምሮውንም ሰውነቱንም ነው እንጂ መጠቀም ያለበት ዝም ብሎ ሰውነቱን ብቻ አይደለም። ለዚህ ነው ይህንን ያደረጉት ማለት ነው። ይህንን ማድረግ መቻል ምንድነው? ኺዳዑ እዚህ ጋር ኺዳዑ የተወደሰ ነው፣ መምዱህ ነው፣ የተወደሰ ነው። ዩኻዲዑነ አላህ ወሁወ ኻዲዑሁም እነሱ አላህን ያታልላሉ በባጢል ማለት ነው። አላህ እነሱን ያታልላቸዋል ሲል ግን በሐቁ ማለት በተገቢው መልኩ። ኸይር መክር፣ ከይድ፣ ሚሓል እነዚህ ሚን ሲፋቲላሂ አልፊዕልያ ፊዕልይ ከሆኑ ከአላህ ስብሓነሁ ወተዓላ ሲፈቶች ውስጥ ነው የሚገቡት። እስቲህዛእም እዚሁ ላይ ይጠቀሳል። አላህ ሙስተህዚእ ነው አይባልም። ነገር ግን ሙስተህዚእ የሆኑ ሰዎች ላይ ሙስተህዚእ ነው ተብሎ ይገለጻል። ሙሉ ለሙሉ አላህ ሙስተህዚእ ነው ሳይሆን ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ያመኑትን ሲያገኙ እነዚህ ሙናፊቆች ምንድን ነው የሚሉት? አምነናል። ወኢዛ ኸለው ኢላ ሸያጢንህም፣ ሸያጢን የተባሉት ማን ናቸው መሰላችሁ? ዋና ዋና መሪዎቻቸው ምን ይባላሉ? ሸያጢን። ዛሬም ላሉት እነዚህ ናቸው፣ ሸያጢን ናቸው ዋና መሪዎቻቸው ማለት ነው። ቃሉ ኢና ማዕኩም ኢነማ ናሕኑ ሙስተህዚኡን ነው የሚሉት ማለት ነው። አላሁ የስተህዚኡ ቢሂም። ስለዚህም እነዚህን ማዕናዎች በአጠቃላይ አህሉ ሱና ወልጀማዓ በተፈለገባቸው መልኩ ያሰብቷቸዋል፣ በትክክለኛው መልኩ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. يا.